ሰላም ሰላም፣ ጤና ይስጥልን። እንደምን አላችሁ? ሁሉ ሰላም፣ ሁሉ አማን። ይህ መልካሙ ሚዲያ ነው። ቻናላችንን like፣ share፣ comment፣ subscribe በማድረግ የደወል ምልክቷን ተጭናችሁ all የሚለውን በማንቃት ቤተሰብ ወዳጅ ሆናችሁ እንድታግዙን እንድታበረታቱን ስንል ዛሬም እንደ ሁልጊዜው ሁሉ በአክብሮት በፍቅር እንጠይቃለን። እናመሰግናለን። እስከ ፕሮግራማችን ፍጻሜ ድረስ አብራችሁን ቆዩ። ቀዳሚው መረጃ የኢትዮጵያ አትሌቲክስ ፌዴሬሽን ፕሬዝዳንት ረዳት ኮሚሽነር ደራርቱ ቱሉ ይቅርታ ጠየቀች ይላል። ሁላችንም እንደምናስታውሰው ባለፈው አትሌት ገዛኸኝ አበራን በተመለከተ በስናይፐር ይጠበጠባል ባለችው ንግግር ዙሪያ እንዲህ ሲል የተሰማውን ቅሬታና የፈጠረበትን ጥሩ ያልሆነ አንዳች አይነት ስሜቱን በአትሌቲክ ስፖርት ላይ ገልጾ ነበር። ከደራርቱ የስናይፐርን ንግግር በኋላ የኔም ሆነ የቤተሰብ ሕይወት አደጋ ላይ ወድቋል። የመወዳት እህቴ እንደዚህ ጨክና በስናይፐር ይጠበጠባል ያለችው እውን በጤናዋ ነው ወይስ ሕመም ገጥሟት የሚለው በጣም እየረበሸኝ ነው። በስናይፐር ይጠበጠባል ብላ ሞት ብትፈርጅብኝም ቅሬታዬ እንዳለ ሆኖ ዛሬም ለደሩ ክብር አለኝ። እውነት ለመናገር ለቀናቶች ራሴን አላውቅም። በጣም በተረበሸና በተዘበራረቀ ስሜት ውስጥ ነበርኩ። ወደ ጆሮዬ ደጋግሞ የሚመጣው የሚያቃጭለው በጣም የመወዳት የማከብራት እህቴ የደሩ በስናይፐር ይጠበጠባል የሚለው አስፈሪ ሞትን የሚሰብክ ድምፅ ነው። በቪዲዮ ላይ ደራርቱ ስለ እኔ ከስናይፐር ጋር አያይዛ የተናገረችው እውነት ቢሆንም ለእሷ ካለኝ ክብር የተነሳ የሆነውን አምኜ ላለመቀበል አእምሮዬን ለመዋሸት ለመሸወድ ብሞክርም ፈጽሞ አልተሳካልኝም። ምነው ቀልድ በሆነና ውሸት ነው በተባለ ብዬ እስከ መመኘት ሁሉ ደርሻለሁ። እኔ ብቻ ሳልሆን ባለቤቴ እልፏ ወይም አትሌት እልፍነሽ አለሙ፣ ልጆች፣ ዘመድ አዝማድ፣ ጎረቤቶች፣ ጓደኞች ሁሉ አምነው መቀበል አልቻሉም። ክፉኛ ተረብሸዋል፣ ተጨንቀዋል። የመረበሽ ስጋት ውስጥ ከመውደቃቸው የተነሳም ለማመን ተቸግረው በእርግጥ ይህ ቃል የወጣው የእኛ ከሆነችው ደራርቱ ቱሉ ነው ብለው የሰሙትን ሁሉ ላለመቀበል ላለማመን በጥያቄ እያስጨነቁኝ ነው። ወጥቼ እስክገባ ወጥቼ እስክመለስ በልጆችና በቤተሰቦቼ ላይ የተፈጠረውን የስነልቦና ጉዳት መግለጽ ይከብደኛል። በቃ ባጭሩ የደሩ በስናይፐር ይጠበጠባል የቪዲዮ ንግግር የኔንም የቤተሰቦቼንም ሕይወት አናግቷል። እኔም ሰላሜን አጥቼ በደመነፍስ ነው የምንቀሳቀሰው ማለት እችላለሁ። ከሁሉም በጣም የገረመኝ ቪዲዮ ከተለቀቀ በርካታ ቀናት ቢነጉዱም ቢያልፉም እህቴ ደራርቱ በሆነ ነገር ተገፋፍቼ ነው ይቅርታ ወይም አምኜበት ነው የተናገርኩት ብላ አለመተንፈሷ ነገሩን ይበልጥ አክብዶብኛል። ይህንን ከላይ ያለውን ቃል በጣም በተሰበረና ቁጭት በተሞላበት ስሜት ለመጀመሪያ ጊዜ በተለይ ለሀትሪክ ስፖርቱ ጋዜጠኛ ይስሐቅ በላይ የተነፈሰው የቀድሞ አትሌትና የኢትዮጵያ አትሌቲክስ ፌዴሬሽን ተቀዳሚ ምክትል ፕሬዝዳንት የሆነው ገዛኸኝ አበራ ነው። አትሌት ደራርቱ ቱሉ እሷን በማይገልጽና በማይመጥን ቦታ ውስጥ ሆና ተናገረችው የተባለው ቪዲዮ በአክቲቪስትና ጋዜጠኛ ስዩም ተሾመ ነጻ ሀሳብ የዩቲዩብ ቻናል ላይ ከተለቀቀ በኋላ ብዙዎች የሰሙበትን ጆሮ እስከ አለማመን እስከ መጠራጠር ከመድረሳቸው ባሻገር ለከፋ ሐዘንም ተዳርገዋል። በተለይ ለጀግናዋ ለብርቅየዋ አትሌት ከፍ ያለ ክብርም ፍቅርም የነበራቸው ዘሁልቆ መሳፍርት ሰዎች በደራርቱ ንግግር ልባቸው ቢሰበርም የሞት ፍርድ የሞት አዋጅ የተፈረደበት የሚመስለውን ሌላኛውን ጀግና አትሌት ገዛኸኝ አበራን ደግሞ በማጽናናት አጋርነታቸውን በማሳየት ተጠምደው አልፈዋል። እንግዲህ ከዚህ ሁሉ እሰጥ አገባ ከስንትና ስንት ውዝግብ በኋላም ቢሆን ረዳት ኮሚሽነር ደራርቱ ቱሉ ይቅርታ ጠይቃለች። የኢትዮጵያ አትሌቲክስ ፌዴሬሽን ፕሬዝዳንት ረዳት ኮሚሽነር ደራርቱ ቱሉ ለተናገረችው ንግግር ለኢትዮጵያ ሕዝብ፣ ለገዛኸኝና ለቤተሰቡ ታላቅ ይቅርታ ጠይቃለሁ ብላለች። ለቀልድና ጨዋታ የተናገርሁት ነው። ከባርሴሎና ጀምሮ ሕይወቴን፣ ማንነቴን የኢትዮጵያ ሕዝብ ያውቀዋል። ለክፋት የተናገርኩት አይደለም ስትል ነው ለሸገር ሬዲዮ ኤፍኤም 102.1 ስፖርት ፕሮግራም አዘጋጁ ለታዋቂው የስፖርት ጋዜጠኛ ለአበበ ግደይ የተናገረችው። እባካችሁ ሰዎች፣ የምላስ ወለምታ በቅቤ አይታሽምና በሆነ አጋጣሚ መድረክ ላይ ስትወጡ፣ ማይክ ስትጨብጡ አሰስ ገሰስ ነገር እየተናገራችሁ ሌላኛውን ወገን ያለ አበሳው ያለ ጥፋቱ አንገት አታስደፉ። ወደ ቀጣዩ መረጃችን ስናልፍ የአቪዬሽን አሰራርን ጥሰዋል በተባሉ ስድስት ተጠርጣሪዎች ላይ የሽብር ወንጀል ምርመራ መጀመሩን ፖሊስ አስታወቀ። ፌዴራል ፖሊስ ሰሞኑን ከአዲስ አበባ መቀሌ ለጉዞ በተዘጋጀ አውሮፕላን ውስጥ የአቪዬሽን አሰራርን በጣሰ መንገድ ግርግርና ወከባ በፈጠሩ ስድስት ተጠርጣሪዎች ላይ የሽብር ወንጀል ምርመራ መጀመሩን አስታወቀ። ተጠርጣሪዎቹ አንደኛ ዮሐንስ ዳንኤል በርሄ፣ ሁለተኛ ማኑኤል መውጫ አብርሃ፣ ሶስተኛ ናትናኤል ወንድወሰን ሹሜ፣ አራተኛ ኤልያስ ድሪባ በዳኔ፣ አምስተኛ ይዲዲያ ነጻነት አበበና ስድስተኛ ኢሌኒ ክንፈ ተክለአብ ናቸው። የፌዴራል ፖሊስ የወንጀል ምርመራ ቢሮ የምርመራ መዝገብ እንደሚያሳየው እነዚህ ተጠርጣሪዎች ተፈጥሮ በፈጠረው የአየር መዛባት ምክንያት አውሮፕላኑ መብረር አይችልም እየተባለ አስገድዶ ለማስኬድ የፈጠሩት አምባጓሮ በወንጀል ሕጉ ተጠያቂ ያደርጋቸዋል ብሏል። የፖሊስ የምርመራ ቡድን ተጠርጣሪዎች ላይ በወንጀል ተጠያቂ ለማድረግ ከጀመረው ምርመራ ባሻገር ከጸረ ሰላም ኃይሎች ተልዕኮ ተቀብለው እየተንቀሳቀሱ በመሆናቸው በሽብር ወንጀልም መጠርጠራቸው ነው የሚያመለክተው። በወቅቱ የአየር መንገዱ ከደህንነት ኃይሎች ጋር በመሆን በትዕግስት ቢማጸናቸውም ድብቅ አጀንዳቸውን እያራመዱ በመሆናቸው አሻፈረን ማለታቸውንም በምርመራ መዝገቡ አካቷል። ማህበራዊ ሚዲያን ለበጎ ተግባር መጠቀም ሲገባቸው የሀገር ኩራትና የራሳቸው ንብረት የሆነውን የአየር መንገድ ማንቋሸሻቸው አሳዛኝ ተግባር ስለመሆኑም የፌዴራል ፖሊስ ወንጀል ምርመራ ቢሮ ገልጿል። በመሆኑም እነዚህ በቁጥጥር ስር የዋሉት ስድስት ተጠርጣሪዎችን ቢሮው በተላለፉት የሀገር ውስጥና ዓለም አቀፍ የበረራ አሰራር ጥሰት ብሎም በሽብር ወንጀሎች የምርመራ መዝገብ ነገ ነሐሴ 20 2016 ዓ.ም ፍርድ ቤት ይቀርባሉ ሲል አስታውቋል። በስተመጨረሻም አንድ አሳዛኝ ዜና አለ። በዛሬው ዕለት አርቲስት ጌታቸው እጅጉ ወይም ባቡጂ ከዚህ ዓለም በሞት መለየቱ ተሰማ። ከ50 በላይ ፊልሞችን የሰራ፣ እንደነ የብቻዬ አለመኖር፣ ህሊና፣ የታወረ ልብ፣ ወደ ልጅነት፣ እንደ ፋራ፣ ቤንጃሚን፣ ጉራ ብቻ፣ አራት ነጥብ፣ ፍቅርና ሻወር፣ ያረፈደ ፍቅር፣ መጣ በፈረስ፣ እድሜ ለሴት፣ የፍቅር ቤት፣ 100 ብር፣ ደስ እንዳለሽ፣ ያ ልጅ፣ ጀማሪ ሌባና ሌሎችም ላይ በብቃት የተወነው አርቲስት ጌታቸው እጅጉ ወይም ባቡጂ መሞቱ ሲሰማ እጅግ በጣም አዝነናል። እናም ለቤተሰቡ፣ ወዳጅ ዘመድ፣ ጓደኞቹ፣ የስራ ባልደረቦቹ፣ ለአድናቂዎቹ ሁሉ መጽናናትን እንመኛለን። ነፍሱን በአጸደ ገነት ያሳርፍልን። ውድ አድማጭ ተመልካቾቻችን፣ ለዛሬ ያዝንላችሁ መረጃ እዚህ ላይ ያበቃል። እናንተም ጊዜ፣ ገንዘብ፣ ጉልበት፣ ልብና ጆሮዊ ሕሊናችሁን በቅንነት ሰጥታችሁን አብራችሁን ስለዘለቃችሁ እጅግ በጣም እናመሰግናለን። ክብረት ይስጥልን። ሌላ ጊዜ በሌላ ፕሮግራም እስከምንገናኝ ቻው። መልካም ጊዜ። መልካሙ ሚዲያ፣ እውነተኛ የመረጃ ምንጭ።
ትንፋሼ ተቀርጾ ይቀመጥ ማልቀሻ ይህ ነው የሞትኩ ዕለት የኔ ማስታወሻ። ትንፋሼ ተቀርጾ።
ይቀመጥ ማልቀሻ ነው የሞትኩለት የኔ ማስታወሻ። ውበቷን ሳሞግስ የለምለም ሀገሬ ማንም አይዘነጋው በጩኸት መኖሬ፣ ዜማን ጉርጉሮዬ የግሌን ቅላጼ ተቀርጾ ይቀመጥ ታሪኬ ነው ድምፄ። ድምፃዊ ዘፋኝ ነኝ አንጎራጉራለሁ፣ ይኸው ነው ታሪኬ፣ ሌላ ምን አውቃለሁ? ይቀመጥ ትንፋሼ ለቀሪው ወዳጄ፣ ስጮህ ትዝ ብለው ሰላም ያለው ልጄ፣ ትንፋሽ ተቀርጾ ይቀመጥ ማልቀሻ ነው የሞትኩለት የኔ ማስታወሻ። ያስቀየምኩት ቢኖር የጠላኝ በቁሜ፣ ድምፄን ሰምቶ ያዝናል ለረገፈው አጽሜ። እኔን ለበደለኝ ሰርዣለሁ ቂሜን፣ በእኔ የከፋችሁ ይቅር በሉት አጽሜ። ለቅርብ ወዳጄ ለሚወደኝማ አይገድለውም እንባ፣ ትንፋሽ